የ2016 ዓ.ም የመጨረሻ ምሽት ጳጉሜ 5 ቀን 2016 ዓ.ም ላይ እንገኛለን። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናደርስበት ጊዜ አሁን ነው። ከምሽቱ ዜናዎች ጋር ማርቆስ ጎዳይቦ ነኝ። አብራችሁን ቆዩ። አርዕስተ ዜናዎቹን አስቀድምን። የሕዝቡን ሰላምና አንድነት በአስተማማኝ አለት ላይ ለማቆም ያለፈ ታሪክን እያነሱ ከመነታረክ ይልቅ እውነተኛ እርቅን በማድረግ ሰላምን መጠበቅ ትልቁ የትኩረት አቅጣጫ ሊሆን እንደሚገባ ተገለጸ። የአዲስ አበባ ቄራዎች ድርጅት ለአዲስ ዓመት 5000 የእርድ እንስሳት ቅበላ እንደሚያደርግ አስታወቀም። የትምህርት ጥራት በግል ከፍተኛ ትምህርት ተቋማት ላይ ተግዳሮት መሆኑ ተመላከተም። ከውጭ በሱዳን የእርስ በርስ ግጭት ከ20 ሺህ በላይ የሚደርሱ ሰዎች መገደላቸው ተገለጸ። አውስትራሊያ ለአቅመ አዳም ያልደረሱ ሕጻናትን የማህበራዊ ሚዲያ መጠቀም እንደምትከለክል አስታወቀች። ወደ ዝርዝሮቹ አለፍን። በቅድሚያ በአዲሱ ዓመት ግጭቶችንና አለመግባባቶችን በሰላማዊ መንገድ ለመፍታት ሁሉም የበኩሉን መወጣት እንዳለበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሳሰበች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2017 አዲስ ዓመትን በማስመልከት ለመላው ኢትዮጵያውያን የእንኳን አደረሳችሁ መግለጫ የሰጠች ሲሆን፣ አዲሱ ዘመን ግጭቶችን በውይይት፣ መለያየትን በአንድነት፣ አለመግባባትን በእርቅ ለመፍታት ሁሉም የበኩሉን ጥረት እንዲያደርግም አሳስባለች። ዛሬም ድረስ ሀገሪቱ የእርስ በርስ ግጭት፣ ረሃብ፣ የመልካም አስተዳደር እጦትና መሰል ችግሮች ውስጥ እንደምትገኝ የጠቆመው መግለጫው፣ እንዲህ የመሰለ ልምድ ልናፍርበትና ንስሐ ልንገባበት እንጂ ልናስቀጥለው እንደማይገባም አመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
ብለዋል። ይህን የመሰለ ልምድ ልናፍርበትና ንስሐ ልንገባበት እንጂ ልናስቀጥል አይገባም ሲል ገልጸዋል።
የእርስ በርስ ግጭት፣ ረሃብ፣ ጦርነት፣ ድህነት፣ ኋላቀርነት፣ የመልካም አስተዳደር እጦት በዓለም ፊት ልዩ መለያችን ሆነዋል። ዛሬም ከዚህ አልተላቀቅንም ብቻ ሳይሆን እንዲያውም አጠናክረን ለማስቀጠል ውል የገባን እስክንመስል ድረስ እየቀጠልንበት እንገኛለን። በእውነቱ እንዲህ የመሰለውን ልማድ ልናፍርበትና ንስሐ ልንገባበት እንጂ ልናስቀጥለው አይገባም።
በተፈጥሮ የታደለች ሁሉንም አሟልታ የምትገኝ ኢትዮጵያን የመሰለች ሀገር ይዘን ከሰው በታች ሆነን ስንገኝ በስንፍናችሁ ከምንባል በቀር የሀብት ጸጋ እጥረት አለባችሁ የሚለን አናገኝም ያሉት መግለጫውን በንባብ ያቀረቡት ብፁዕ አቡነ ማትያስ፣ ኢትዮጵያ ለኢትዮጵያውያን አይደለም ለዓለም የሚተርፍ ሀብት ጸጋ አላትና ለኔ ለኔ በመባባል የሕዝባችንን ሰቆቃ አናርዝመው ብለዋል። አቡነ ማትያስ አክለውም ኢትዮጵያ የሁሉም ኢትዮጵያውያን ናት የሚለውን ጥሬ ሀቅ በደንብ አላምጠን መዋጥ አለብን። ከዚያም በእኩልነትና በአንድነት ሀገራችንን እናድስ። ከሌሎች በደባል የሚመጡ ነገሮችን ሳይሆን የሀገሪቱ በሆኑ እሴቶች እንመራ ሲሉ ተናግረዋል።
ለኢትዮጵያውያን ልጆቻችን በአጽንኦት የምናስተላልፈው መልእክት ኢትዮጵያ ለኢትዮጵያውያን አይደለም ለዓለም የሚተርፍ ሀብተ ጸጋ አላትና ለኔ ለኔ በመባባል የሕዝባችንን ሰቆቃው አናስረዝም። ኢትዮጵያ የሁሉም ኢትዮጵያውያን ናት የሚለውን ጥሬ ሀቅ በደንብ አላምጠን መዋጥ አለብን። ከዚያም በእኩልነትና በአንድነት ሀገራችንን እናድስ። ከሌሎች በደባል የሚመጡ ነገሮችን ሳይሆን የሀገሪቱ በሆኑ እሴቶች እንመራ።
የሁሉም መነሻ ማለትም የክፋትም ሆነ የደግነት መነሻ ውስጣዊ አእምሯችን ነውና እሱን በማደስ በአዲሱ ዓመት ሀገራችንን እናድስ በማለት ለመላው ኢትዮጵያውያን ጥሪ ያስተላለፉ ሲሆን፣ አዲሱን ዘመን በሃይማኖት መንፈስ ግጭትን በውይይት፣ መለያየትን በአንድነት፣ አለመግባባትን በእርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እናድርግ ሲሉ አሳስበዋል።
የሁሉም መነሻ ማለትም የክፉም ሆነ የክፋትም ሆነ የደግነት መነሻ ውስጣዊ አእምሮአችን ነውና እሱን በማደስ በአዲሱ ዓመት ሀገራችንን እንድናድሳት በዚህ አጋጣሚ ጥሪያችንን እናስተላልፋለን።
በመጨረሻም አዲሱ ዘመን በሃይማኖት መንፈስ ግጭትን በውይይት፣ መለያየትን በአንድነት፣ አለመግባባትን በእርቅ ፈተን በመታደስ ማማ ላይ የቆመ ማህበረሰብን ለመገንባት ሁላችንም ጥረት እንድናደርግ በእግዚአብሔር ስም መልእክታችንን እናስተላልፋለን። አዲሱ ዓመት የሰላም፣ የእርቅ፣ የእኩልነትና የአንድነት ያድርግልን።
የሕዝቡን ሰላምና አንድነት በአስተማማኝ አለት ላይ ለማቆም ያለፈ ታሪክን እያነሱ ከመነታረክ ይልቅ እውነተኛ እርቅን በማድረግ ሰላምን መጠበቅ ትልቁ የትኩረት አቅጣጫ ሊሆን እንደሚገባ ተገለጸ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አዲሱን ዓመት በማስመልከት ባስተላለፈው የእንኳን አደረሳችሁ መልእክት ከምንጊዜውም ይልቅ የሀገሪቱን የጋራ ሰላም በማስጠበቅ ያለፉ ትርክቶችን መቅረፍ፣ በማንም ላይ ጉዳት እንዳይደርስና የሕዝቡ መተማመን እንዳይሸረሸር አንድነትን ከሚጎዱ አሉታዊ እንቅስቃሴዎች መራቅ ትልቁ መፍትሄ መሆኑን ገልጿል። ወንጌል ፈቀደ ዝርዝሩን አዘጋጅተዋለች።
የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የ2017 ዓ.ም አዲስ ዓመት በማስመልከት የእንኳን አደረሳችሁ መልእክት አስተላልፏል። በመልእክቱም የሕዝብን ሰላምና አንድነት በአስተማማኝ አለት ላይ ለማቆም ያለፈ ታሪክን እያነሱ ከመነታረክ ይልቅ እውነተኛ እርቅን በማድረግ ሰላምን መጠበቅ ትልቁ የትኩረት አቅጣጫ ሊሆን እንደሚገባ አሳስቧል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አዲሱን ዓመት በማስመልከት ባስተላለፈው የእንኳን አደረሳችሁ መልእክት ከምንጊዜውም ይልቅ የሀገሪቱን የጋራ ሰላም በማስጠበቅ ያለፉ ትርክቶችን መቅረፍ፣ በማንም ላይ ጉዳት እንዳይደርስና የሕዝብን መተማመን እንዳይሸረሸር አንድነትን ከሚጎዱ አሉታዊ እንቅስቃሴዎች መራቅ ትልቁ መፍትሄ መሆኑን የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ገልጿል።
ዛሬ ላይ ቆመን ባለፈ ታሪክ ከመነታረክና ከኛ አልፎ ለመጪው ትውልድ መልካም ያልሆነን ነገር ለማውረስ ከመሞከር ይልቅ እውነተኛ እርቅን በማድረግ ነጋችን ብሩህ ይሆን ዘንድ ሰላማችንን ለመጠበቅ እንትጋ።
አክለውም ባለፉት ዓመታት የተሰሩ ስህተቶች በ2017 ዓ.ም እንዳይደገም በተለያዩ ጊዜያት ያጋጠሙ ችግሮችን በይቅርታ በማስተካከል የሀገሪቱን እድገት ለማፋጠን መትጋት እንደሚገባ ተናግሯል። በሀገሪቱ በሰላም ወጥቶ ለመግባት ልዩነቶችን በውይይትና በንግግር መፍታት የሃይማኖት አባቶች አስተዋጽኦ የታከለበት ከሀገራዊ ምክክር ኮሚሽን እንዲሁም ከሌሎች ከባለድርሻ አካላት ጋር በመሆን የተጣሉን በማስታረቅ ሰላምን በሀገሪቱ ለማስፈን የበኩሉን እየተወጣ መሆኑን የካውንስሉ ጠቅላይ ጸሐፊ ገልጸዋል።
ስለዚህ የሁላችንም የሆነችውን ኢትዮጵያን ለመገንባትና ያለ ስጋት ወጥቶ ለመግባት የጦር መሳሪያዎችን ልሳን በመዝጋት ልዩነቶችን በውይይትና ብቻ ለመፍታት እንነሳ ዘንድ ካውንስሉ በታላቅ አክብሮት ጥሪውን ያስተላልፋል። እኛም የሃይማኖት መሪዎች ከኢትዮጵያ ሀገራዊ ምክክር ኮሚሽን እንዲሁም ከታዋቂ ሽማግሌዎችና ሌሎች አጋዥ ወገኖች ጋር በመቀናጀት የተጣሉትን በማስታረቅ ሰላምን በምድራችን ለማስፈን ያለ እረፍት መስራት ይጠበቃል።
በካውንስሉ ከተሰሩ በርካታ ስራዎች የተለያዩ የስልጠና ቦታዎችን በመገንባት የተለያዩ ስልጠናዎችን ለበርካታ ሰዎች በመስጠት እንዲሁም ለውጥ በማምጣት ለሀገሪቱ የራሱን አስተዋጽኦ ማበርከቱም ተመላክቷል። በተጨማሪም ሁሉም ሰው በአዲሱ ዓመት አዲስ አመለካከትና አስተሳሰብን በመያዝ እውቀቱንና ጉልበቱን ለመልካም ነገር በመዋል የራሱን አስተዋጽኦ ለማስተላለፍ መንቀሳቀስ እንደሚገባው መልእክታቸውን አስተላልፈዋል።
ይልቁንም የሀገር ተረካቢ የሆነው ወጣቱ ትውልድ በታማኝነትና በትጋት ሰርቶ መለወጥ እንደሚቻል ተገንዝቦ ያለውን እውቀትና ጉልበት እግዚአብሔርን በመፍራት ለመልካም ነገር ያውለው ዘንድ አደራ ለማለት እንሻለን።
በዛሬው ዕለት በመላው ኢትዮጵያ የነገ ቀን ተከብሮ ውሏል። ዛሬ ጳጉሜ 5 ቀን 2016 ዓ.ም በመላው ኢትዮጵያ እንዲሁም ኢትዮጵያውያን በሚገኙባቸው በመላው ዓለም በሚገኙ የኢትዮጵያ ኤምባሲዎች የነገ ቀን በተለያዩ ዝግጅቶች ተከብሮ ውሏል። ጳጉሜ 5 ቀን 2016 ዓ.ም የዛሬ ትጋት ለነገ ትሩፋት በሚል መሪ ቃል ተከብሮ ውሏል። በዛሬው ዕለት ተከብሮ የዋለውን የነገ ቀንን አስመልክቶ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ትናንት አልቋል፣ ዛሬም እየተገባደደ ነው፣ ነገን ግን ገና አልተነካም። ነገ ለመጠቀም ታዲያ ዛሬ መስራት አለብን ብለዋል። በይፋዊ ማህበራዊ ትስስር ገጻቸው ባሰፈሩት መልእክታቸው የህዳሴ ግድብ፣ የገበታ ለሀገርና የገበታ ለትውልድ ፕሮጀክቶች፣ መንገዶችና ግድቦች፣ የተቋም ግንባታ ስራዎች፣ አረንጓዴ አሻራና ኢትዮጵያ ታምርት፣ የኮሪደር ልማትና የሌማት ትሩፋት፣ ዲጂታል ኢትዮጵያንና የትምህርት ቤት ምገባ፣ ሀገራዊ ምክክርና የሽግግር ፍትህ ሌሎችም ነገን የተሻለ ለማድረግ የምንሰራቸው ናቸው ብለዋል። አክለውም የነገው ትውልድ እጅግ የተሻለች ኢትዮጵያን እንደሚረከብ እርግጠኞች ነን ብለዋል። በተመሳሳይ ዜና የዛሬ ትጋታችን ነገን እጅግ የተሻለ ለማድረግ ነው፣ የመደመር ትውልድ የበለጸገች ኢትዮጵያን የሚገነባ ትውልድ ነው ሲሉ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ ገልጸዋል። በዛሬው ዕለት በመላው ኢትዮጵያ የነገ ቀን ተከብሮ ውሏል። ዛሬ ጳጉሜ 5 ቀን 2000 የአዲስ አበባ ቄራዎች ድርጅት ለአዲስ ዓመት 5000 የእርድ እንስሳት ቅበላ እንደሚያደርግ አስታወቀም። የአዲስ አበባ ቄራዎች ድርጅት መጪውን የዘመን መለወጫ በዓልን አስመልክቶ ስለሚሰጠው የእርድ አገልግሎት ለመገናኛ ብዙኃን መግለጫ ሰጥቷል። የድርጅቱ የሕዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል እንደገለጹት ድርጅቱ ከሌሎች ቀናት በበለጠ በበዓላት ወቅት ከፍተኛ እርድ ያከናውናል ብለዋል። በዘንድሮው የዘመን መለወጫ በዓል ድርጅቱ 5000 የእርድ እንስሳትን ለመቀበል መዘጋጀቱንም አስታውቀዋል። ከእነዚህም መካከል 3000 የሚሆኑት ትልልቅ እንስሳት ሲሆኑ 2000 የሚሆኑት ደግሞ እንደ በግና ፍየል ያሉ ትናንሽ እንስሳት መሆናቸውን አስረድተዋል። ለዚህም አገልግሎት አስፈላጊ ቅድመ ዝግጅት አስቀድሞ መደረጉን የገለጹት የሕዝብ ግንኙነት ኃላፊው በአሁኑ ወቅት የእንስሳት ቅበላ ለማድረግ ከሰራተኞች ጋር ከመግባባት ላይ ተደርሷል ሲሉ ገልጸዋል። እንደዚሁም በዚሁ በዓል በሚደረገው የእርድ አገልግሎት ከዚህ ቀደም ይታዩ የነበሩ የስርጭት መዘግየት ችግሮችን ለመፍታት ድርጅቱ ግምገማ ሲያካሂድ መቆየቱ ተገልጿል። በተጨማሪም ቁጥራቸው ከ45 በላይ የሆኑ የስጋ ጫኝ ተሽከርካሪዎች ተዘጋጅተዋል ያሉት አቶ አታክልቲ ይህም የእርድ አገልግሎት ስርጭትን ቁጥጥር ከፍ ለማድረግ ያግዛል ብለዋል። የእርድ እንስሳት አገልግሎት ክፍያን በተመለከተ ከቅድመ ምርመራ እስከ ሉካንዳ ቤቶች በሚደረገው ስርጭት ለበሬ 1473 ብር እንዲሁም ለበግና ፍየል ደግሞ 165 ብር ተመን ማውጣቱን ድርጅቱ በመግለጫው ላይ አስታውቋል። የደቡብ ኢትዮጵያ ክልል ከ800 በላይ ለሆኑ የሕግ ታራሚዎች ይቅርታ ማድረጉን አስታወቀም። የደቡብ ኢትዮጵያ ክልል የ2017 አዲስ ዓመትን ምክንያት በማድረግ ለ892 የሕግ ታራሚዎች ይቅርታ ማድረጉን አስታውቋል። የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ እንደገለጹት ይቅርታ የተደረገላቸው የሕግ ታራሚዎች በማረሚያ ቤት ቆይታቸው መልካም ስነ ምግባር ያሳዩ እና በሕግ በተደነገገው የይቅርታ መስፈርትን ማሟላታቸው በክልሉ የይቅርታ ቦርድ ተጣርቶ የቀረቡ ናቸው ብለዋል። ታራሚዎቹ መደበኛ የይቅርታ ሕግና ሌሎች ተጨማሪ መስፈርቶችን የሚያሟሉ ተብለው በልዩ ሁኔታ የቀረቡ መሆኑንም ገልጸዋል። በዚሁ መሰረት የይቅርታው ተጠቃሚዎች ይቅርታ በማያስከለክሉ ወንጀሎች ተሳትፎ በማረሚያ ቤት የቆዩ፣ በጤና ችግር፣ በእድሜ መግፋትና ከህፃናት ጋር አብረው የታሰሩ፣ ከተጎጂ ወገኖች ጋር ታርቀው የእርቅ ሰነድ ማቅረባቸው በየደረጃው በሚገኝ የጸጥታ መዋቅር በቂ ማረጋገጫ የተሰጠባቸውን ታራሚዎች እንዲሁም ከተፈረደባቸው ሲሶ ወይም አንድ ሶስተኛና ከግማሽ ወይም አንድ ሁለተኛ በላይ የፍርድ ጊዜያቸውን ያጠናቀቁ መሆናቸውን አብራርተዋል። ይቅርታው ከተደረገላቸው 892 የህግ ታራሚዎች መካከል 879 ከእስር የሚፈቱ ሲሆን ቀሪ 13 ታራሚዎች የእስር ጊዜያቸው የተቀነሰላቸው መሆኑን ርዕሰ መስተዳድሩ ገልጸዋል። የይቅርታ ተጠቃሚ ከሆኑት የህግ ታራሚዎች መካከል 831 ወንዶች ሲሆኑ 48ቱ ደግሞ ሴቶች ናቸው ማለታቸውን የርዕሰ መስተዳድሩ ጽሕፈት ቤት መረጃ አመላክቷል። የይቅርታው ተጠቃሚ የሆኑ የህግ ታራሚዎች ሰላም ወዳድ፣ ለህግ ታዛዥና አምራች ዜጋ በመሆን ህብረተሰቡን በማገልገል በልማት ሊክሱ እንደሚገባም አሳስበዋል። ህብረተሰቡም በይቅርታ የተለቀቁ የህግ ታራሚዎችን በፈጸሙት ጥፋት የተጸጸቱና በአግባቡ ታርመው የወጡ መሆኑን በመረዳት መልካምና አምራች ዜጋ የሆኑ ዘንድ አስፈላጊውን ትብብር እንዲያደርግም ጥሪ አቅርበዋል። የትምህርት ጥራት በግል ከፍተኛ ትምህርት ተቋማት ላይ ተግዳሮት መሆኑ ተገለጸ። የትምህርት ጥራት በግል ከፍተኛ ትምህርት ተቋማት ላይ ተግዳሮት መሆኑ የገለጸው የአድማስ ዩኒቨርሲቲ በትምህርት ጥራት ትኩረት አድርጎ እየሰራ መሆኑን ገልጿል። ዩኒቨርሲቲው ይህንን የገለጸው 16ኛውን ዓመታዊ የጥናትና ምርምር ጉባኤውን ጳጉሜ 2 ቀን 2016 ዓ.ም ባካሄደበት ወቅት ነው። ዩኒቨርሲቲው ለዘንድሮ ጉባኤ የመረጠው የጥናትና ምርምር ርዕስ የከፍተኛ ትምህርት ጥራት ጥናትና ምርምር እንዲሁም የማህበረሰብ አገልግሎት በኢትዮጵያና በምስራቅ አፍሪካ ቀንድ የተሰኘ ሲሆን ለአንድ ሀገር ወሳኝ የሆነውን የትምህርት ጥራትና ከዩኒቨርሲቲዎች ተልዕኮ አንዱና ዋነኛ የሆነውን የማህበረሰብ አገልግሎት ከኢትዮጵያ አልፎ አፍሪካ ቀንድ የሚዳስስ የጥናትና ምርምር ወረቀት በጉባኤው ቀርቧል። የዩኒቨርሲቲው ፕሬዝዳንት ዶክተር ሞላ ጸጋ እንደገለጹት ባለፉት 14 ዓመታት ዩኒቨርሲቲያቸው የትምህርት ጥራቱን ማዕከል ያደረገና በተለያዩ ጉዳዮች ላይ ያተኮሩ ችግር ፈቺ የጥናትና ምርምር ጉባኤ ሲያካሂድ መቆየቱን አስታውሰው በዚህም ረገድ ኃላፊነታቸውን ሲወጡ መቆየታቸውን ተናግረዋል።
በዘንድሮም የጥናትና ምርምር ጉባኤ ከላይ በተመረጠው ርዕስ ዙሪያ ምሁራን ጥናትና ምርምር ስራቸውን እንዲያቀርቡ በመጋበዝና ከቀረቡት ውስጥ የተሻለ ይዘት ያላቸውን በማወዳደር ለጉባኤው ማቅረባቸውን የገለጹት ዶክተር ሞላ ጸጋ በዚህም ዘርፍ እየታየ ያለውን ክፍተት ለመሙላት መፍትሄ ጠቋሚ የሆኑ የጥናትና ምርምር ውጤቶች እንደሆኑ ተናግረዋል። በዚሁ ጉባኤ ላይ ከትምህርት ሚኒስቴር፣ ከተለያዩ ዩኒቨርሲቲዎችና ከባለድርሻ አካላት የተወከሉ ኃላፊዎች ተገኝተዋል። ዘገባው የባልደረባችን ኢሳያስ አሸናፊ ነው። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የምሽቱ ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በሱዳን የእርስ በርስ ግጭት 20 ሺህ የሚደርሱ ሰዎች መገደላቸው ተገለጸ። ከ15 ወራት በላይ በካርቱም በቀጠለው የእርስ በርስ ግጭት 20 ሺህ የሚደርሱ ሰዎች መገደላቸውን የዓለም ጤና ድርጅት አስታውቋል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በፖርት ሱዳን ተገኝተው በሰጡት ጋዜጣዊ መግለጫ በግጭቱ ሕይወታቸው የተቀጠፉ ዜጎች ቁጥር አሁን ሪፖርት ከተደረገው በላይ ሊሆን እንደሚችል ተናግረዋል። ዳይሬክተሩ አክለውም በሱዳን ለ2 ቀን ባደረጉት ጉብኝት ካርቱም በአሰቃቂ ሁኔታ ቀውስ ውስጥ ትገኛለች ብለዋል። የአደጋው መጠን አስደንጋጭ ነው ያሉት ዶክተር ቴዎድሮስ አድሃኖም ግጭቱን ለመግታት እየተወሰደ ያለው እርምጃ በቂ አይደለም ሲሉም ወቅሰዋል። በሁለቱ የጦር ጀነራሎች መካከል የተቀሰቀሰው የፖለቲካ አለመግባባት አውዱን በማስፋት ወደ እርስ በርስ ግጭት አምርቶ ለሺዎች መፈናቀልና ሞት ምክንያት ሆኗል። በሚሊዮን የሚቆጠሩ ሱዳናውያን መኖሪያ ቀያቸውን ለቀው ለስደትና ለረሃብ መዳረጋቸውን የመንግስታቱ ድርጅት መረጃ ያመላክታል። ዘገባው የአፍሪካ ኒውስ ነው። ለትንታኔ ወደ መረጥነው የዓለም አቀፍ ጉዳያችን ላሳልፋችሁ። አውስትራሊያ ለአቅመ አዳም ያልደረሱ ህጻናትን የማህበራዊ ሚዲያ መጠቀም እንደምትከለክል አስታወቀች። እንደ ኢንስታግራምና ቲክቶክ ያሉ የማህበራዊ ሚዲያ አውታሮች በወጣቶች አካላዊና አእምሯዊ ጤንነት ላይ አሉታዊ ተጽዕኖ እያሳደሩ ነው ያለችው አውስትራሊያ ልጆችን ማህበራዊ ሚዲያ እንዳይጠቀሙ እንደምታግድ አስታውቃለች። የሀገሪቱ ጠቅላይ ሚኒስትር አንቶኒ አልባኒስ እንዳስታወቁት ከሆነ እገዳውን ለማስፈጸም ህግ ከመውጣቱ በፊት መንግስት በሚቀጥሉት ወራት የእድሜ ማረጋገጫ ሙከራ ይጀምራል ብለዋል። ለትንታኔ ዘገባው ደረጀ መንግስቱ።
A new push is underway to ban children from using all forms of social media. The federal opposition is calling for an age verification trial to shield young eyes from harmful images online.
በዲጂታል ቴክኖሎጂና በአልጎሪዝም የሚመሩ ሶፍትዌሮች በተለይ የማህበራዊ ሚዲያ የግላዊነት ስሜት እንዲስፋፋ ያደርጋል። የሳይበር ጉልበተኛነትና ወጣት ልጃገረዶችን ከትምህርት ገበታቸው እንደሚያዘናጋ የመንግስታቱ ድርጅት ሪፖርት አስጠንቅቋል። የተባበሩት መንግስታት ድርጅት የትምህርት፣ የሳይንስና የባህል ድርጅት ወይም ዩኔስኮ የቅርብ ጊዜ የዓለም የትምህርት ክትትል ሪፖርት እንደሚጠቁመው ከሆነ የማህበራዊ ሚዲያ መስፋፋት በዓለም አቀፍ ደረጃ በትምህርት ስርዓቱ ላይ እያሳደረ ያለው ተጽዕኖ ቀላል የሚባል አይደለም ሲል አስነብቧል። ሪፖርቱ ባለፉት 2 አስርት ዓመታት በልጃገረዶች ላይ ይደርስ የነበረውን አሉታዊ ለውጥ መሻሻል አሳይቷል። ነገር ግን የቴክኖሎጂ በልጃገረዶች የትምህርት ዕድልና ውጤቶች ላይ የሚያሳድረውን አሉታዊ ተጽዕኖ እየጨመረ ሄዷል ሲል አስነብቧል። በማህበራዊ ሚዲያ ላይ ያሉ ልጃገረዶች ለተለያዩ ትንኮሳዎች በጣም የተጋለጡ ናቸው ያለው ሪፖርቱ የሳይበር ጉልበተኛነት ከወንዶች ይልቅ በልጃገረዶች ላይ ከፍተኛ ጉዳት እያስከተለ ነው ሲል በዘገባው አካቷል። ለማህበራዊ ሚዲያ ተጋላጭነት መጨመር ከአእምሮ ጤና ችግሮች፣ ከአመጋገብ መዛባትና የማህበራዊ ሚዲያ ተጠቃሚዎችን ከሚያዘናጉና ትኩረት ከሚከፋፈሉ ሌሎች በርካታ ጉዳዮች ጋር የተገናኙ መሆኑን የሚያሳዩ መረጃዎች እየጨመሩ መጥተዋል ነው የተባለው። ታዲያ እነዚህና መሰል የማህበራዊ ሚዲያ ጫናዎች ስጋት ውስጥ የከተታት አውስትራሊያ ለአቅመ ደካም ያልደረሱ ህጻናትን የማህበራዊ ሚዲያ መጠቀም እንደምትከለክል አስታውቃለች። እንደ ኢንስታግራምና ቲክቶክ ያሉ የማህበራዊ ሚዲያ አውታሮች በወጣቶች ላይ አካላዊና አእምሯዊ ጤንነት ላይ አሉታዊ ተጽዕኖ እያሳደሩ ነው በሚል ስጋት አውስትራሊያ ልጆችን ማህበራዊ ሚዲያ እንዳይጠቀሙ እንደምታግድ አስታውቃለች። የሀገሪቱ ጠቅላይ ሚኒስትር አንቶኒ አልባኒስ እንዳስታወቁት ከሆነ እገዳውን ለማስፈጸም ሕግ ከመውጣቱ በፊት መንግስት በሚቀጥሉት ወራት የእድሜ ማረጋገጫ ሙከራ ይጀምራል ብለዋል። አልባኔዝ እንደገለጹት ከሆነ በ14ና በ16 መካከል የሚገኙ ልጆችን እገዳው ሊያጠቃልል እንደሚችል ፍንጭ ሰጥተዋል። ጠቅላይ ሚኒስትሩ አክለውም ሀገራቸው ይህንን ውሳኔ ለመወሰን የተገደደችው ወላጆች በልጆቻቸው የማህበራዊ ሚዲያ አጠቃቀም ላይ ክፉኛ ስጋት ውስጥ ስለገቡ በትኩረት ይሰራል ሲሉ ተደምጠዋል። ወላጆች ልጆቻቸውን ከማህበራዊ ሚዲያ እንዲርቁ ይፈልጋሉ። እኔም በግሌ ሀሳቡን እደግፈዋለሁ ነው ያሉት ጠቅላይ ሚኒስትሩ። የመሀል ቀኝ ሊበራል ፓርቲ መሪ የሆኑት የተቃዋሚ መሪ ፔተር ዱታን በበኩላቸው ከ16 ዓመት በታች ላሉ ታዳጊዎች ማህበራዊ ሚዲያን ማገድ አዎንታዊ ነው ሲሉ ድጋፍ ሰጥተዋል። ቻይና፣ ፈረንሳይና በርካታ የዩናይትድ ስቴትስ ግዛቶች የማህበራዊ ሚዲያ አጠቃቀምን ለመገደብ ያቀዱ ህጎችን አጽድቀዋል።
ከሳይበር ጉልበተኛነት እስከ ተጨባጭ የውበት ደረጃዎች ድረስ ባሉት የመስመር ላይ ጉዳቶች ስጋት ውስጥ ላሉ ታዳጊዎች የማህበራዊ ሚዲያ አጠቃቀምን ለመገደብ የሚያስችል ሕግን በርካታ ሀገራት ረቂቅ ያጸደቁ ቢሆንም ነገር ግን እምብዛም ተግባራዊ ሲያደርጉት አልተስተዋለም። በሌላ በኩል ይህንን ረቂቅ የማይቀበሉት ተቺዎች እንደሚሉት ከሆነ እንዲህ ያሉ እርምጃዎች የወጣቶችን ሀሳብ የመግለጽ መብት ላይ የሚጥሉና በግላዊነት ላይ አደጋዎች እንደሚፈጥሩ አስጠንቅቀዋል። በኩዊንስላንድ የቴክኖሎጂ ዩኒቨርሲቲ የዲጂታል ኮሚኒኬሽን ፕሮፌሰር የሆኑት ዳንኤል አንገስ እንደተናገሩት ከሆነ የአውስትራሊያን የማህበራዊ እገዳ እቅድ ግዴለሽነት የጎደለውና የተሳሳተ ትኩረት የሚስብ ነው ሲሉ ተችተውታል። እንዲህ አይነቱ እገዳ ወጣቶችን በዲጂታል ዓለም ውስጥ ትርጉም ያለው ጤናማ ተሳትፎ እንዳይኖራቸው ያደርጋል። አሁን ጊዜው የቴክኖሎጂ ፉክክር ነው፣ እናም ይህ አይነት ግብን ሊያደናቅፍ ይችላል ሲሉ ፕሮፌሰሩ አስጠንቅቀዋል።
በመጨረሻም ሩሲያ ከ70 በላይ የሚሆኑ የዩክሬን ሰው አልባ አውሮፕላኖችን ማውደሟን አስታወቀች። ኪየቭ ወደ ሞስኮ የተሰነዘሩ ቢያንስ 70 የሚደርሱ ሰው አልባ ድሮኖችን መታ መጣሏን የሩሲያ አየር መከላከያ አስታውቋል። የሩሲያ ወታደራዊ ባለስልጣናት እንደገለጹት ዩክሬን በሩሲያ ላይ ጥቃት ለማድረስ ከላከቻቸው የሰው አልባ ድሮኖች ውስጥ 12 የሚደርሱት በሞስኮ አቅራቢያ ተመትተው ወድቀዋል። በጥቃቱ ምክንያት በሞስኮ ዙሪያ ሶስት የአየር ማረፊያዎች በረራዎቻቸውን እንዲያቋርጡ መገደዳቸውም ታውቋል። የዩክሬን ሰው አልባ አውሮፕላኖች በሞስኮ ላይ ባደረሱት ጥቃት በሰውና በንብረት ላይ ጉዳት ደርሷል ሲሉ የሞስኮ ባለስልጣን ክስ አቅርበዋል። ዩክሬን እና ሩሲያ ባለፉት ቀናት ድንበር ተሻጋሪ የሰው አልባ ድሮኖችን በመጠቀም እየተዋጉ እንደሆነም ተመላክቷል። ይሁን እንጂ በሁሉም ተፋላሚ ኃይሎች መካከል ስለደረሰው ጉዳት የተሰጠ ዝርዝር መረጃ የለም። ዘገባው የአናዶሉ ነው። ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለምሽቱ ያዝናቸው ዜናዎቻችን በዚሁ አበቁ። ለመላው ኢትዮጵያውያን እንኳን ለ2017 ዓ.ም በሰላም አደረሳችሁ እያልን የምሽቱን ዜናዎች ቋጨን። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ነበርኩ። መልካም ምሽት።